ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ? ዛሬ አብራችሁኝ ስለሆናችሁ፣ ይህንን ቻናል ስለምታዩ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ለመጀመሪያ ጊዜ የምታዩ ሰዎች subscribe አድርጉ፣ ከኛ ጋር ተቀላቀሉ፣ ቤተሰብ ሁኑ። ዛሬ አብረን የምንሰራው ቆንጆ በርገር ይሆናል። አብረን እንሰራለን። አብራችሁኝ ቆዩ። በርገር ብዙ ጊዜ የምንሰራው በ summer ይሆናል ወይም በብርድ ወቅት፣ ግን ደግሞ በማንኛውም ጊዜ መብላት እንችላለን። በተለይ ደግሞ እንደዚህ አዘጋጅተን ካስቀመጥን በምንፈልግ ጊዜ፣ ዛሬ እራት ምን ልስራ ወይም ለልጆች ምሳ መስራት በምንፈልግበት ጊዜ አውጥተን አሙቀን በቀላሉ ማስተካከል እንችላለን። ከውጪ ከምንገዛው እቤታችን የምንሰራው ሁልጊዜም የተሻለ ይሆናል ማለት ነው። በርገሩን ለመስራት በመጀመሪያ የሚያስፈልገን የተፈጨ ስጋ ነው። ከተርኪ ስጋ መስራት ትችላላችሁ፣ ከዶሮም መሰራት ይችላል። ይሄ ግን የበሬ ስጋ ነው። በጣም የ fat content ኡ በጣም አነስ ያለ፣ 4% ብቻ ነው fat ያለው፣ 96% ኡ fat የሌለው ነው። ስለዚህ ትንሽ ደረቅ ይላል፣ ግን ደግሞ ለጤናችን ያ የተሻለ ስለሚሆን እኔ የመረጥኩት ያንን ነው ማለት ነው። እንግዲህ በርገር ስትሰሩ የምትጨምሯቸው ነገሮች ከሰው ሰው ሊለያይ ይችላል። እኔ እዚህ ጋር የተጠቀምኩት እንቁላል ጨምሬያለሁ፣ ቀይ ሽንኩርት የተከተፈ ጨምሬያለሁ። Orange የምታዩት bell pepper ነው። ከፈለጋችሁ፣ እንዲያቃጥል ከፈለጋችሁ ቃሪያ መጨመር ይቻላል። ወይም bell pepper ደግሞ አረንጓዴውም ቀዩም ያላችሁን፣ እኔ ያለኝ orange ኡ ስለሆነ orange ኡን ተጠቅሜያለሁ። ከዛ በኋላ ቁንዶ በርበሬና ትንሽ ጨው፣ ከዛ ደግሞ ከቻፕ ጨምሬያለሁ። ትንሽ ለጣዕሙ ከቻፕ ቆንጆ ነው። ከዛ በኋላ ይሄ እዚህ ጋር የምታዩት የተከተፈ ዳቦ ነው። Bread crumbs ወይም oatmeal ቢኖራችሁ ይመረጣል። እኔ በቤቴ ሁለቱም ስለሌለኝ slice ኡን ዳቦ አነስ አነስ አድርጌ ከትፌ ነው የቀላቀልኩት። ዳቦ ወይም oatmeal ወይም bread crumb መጨመራችን ያያይዝልናል እና እዛ ቆንጆ ነው የሚሆነው። ስብርብር ፍርክስክስ እንዳይል ነገር ያደርገዋል። ስለዚህ ለዛ ከሌላችሁ እንደዚህ ዳቦ ከትፋችሁ መጨመር ትችላላችሁ። ምንም ችግር የለውም። እነዚህን ሁሉ ግብአቶች ከጨመርን በኋላ አብረን ሁሉንም ነገር በደንብ እንቀላቅላለን። እዚህ ጋር ስትጨምሩ ከፈለጋችሁ ነጭ ሽንኩርትም ካላችሁ ትንሽ ከዝንጅብል ጋር ተቀላቅሎ የተከተፈ ካለ እሱንም ከላይ ጣል ማድረግ ይቻላል። ከዛ ደግሞ mustard ትንሽ ብታረጉበት፣ yellow mustard ካላችሁ ትንሽ መሆን ይችላል። እኔ እዚህ ጋር የተጠቀምኩት Dijon ነው። ትንሽ እሱ ጠንከር ይላል፣ ግን ያው ያለኝን እቤት ያለኝን ነገር ስለሆነ የተጠቀምኩት እሱን ነው። Yellow mustard ቢሆን ትንሽ ቀለል ይላል እና ያንን ነው የተጠቀምኩት። በተለይ ልጆች አብረዋችሁ ማይበሉ ከሆነና እንዲያቃጥል የምትፈልጉ ከሆነ ትንሽ እዚህ ጋር የሚያቃጥል ቃሪያ መጨመሩ ይጠቅማል እላለሁ። ወይም እናንተ እንደምትፈልጉት መሆን ይችላል። ከዛ በኋላ እንግዲህ በደንብ አርጋችሁ ትቀላቅሉታላችሁ። ሁሉም ነገር በደንብ እስኪዋህድ ድረስ ልክ ሊጥ እንደምናቦካው አርገን በደንብ አርገን ሁሉንም ነገር እናዋህደዋለን። ካዋህድነው በኋላ በተለይ ትንሽ ጊዜ ብንሰጠው፣ ብዙ አይደለም፣ አንድ 5-10 ደቂቃ ቁጭ ብናረገው ቅመሞቹም ሁሉም ነገር ትንሽ ለመዋሃድ ጣዕሙን ለመውሰድ ይመቻል ማለት ነው። እኔ እዚህ ጋር እንዳረኩት የምጠፈጥፍበትን ወይም እንደ በርገር ቅርጽ ለማውጣት የማዘጋጅበትን ነገር እስከማዘጋጅ እንደዚህ አድርጌ ቁጭ አረኩት። ያው ዳቦውም የከተፍነው ስለሆነ እንዲለሰልስ አብሮ እንዲዋሃድ እንደዚህ መቀመጡ ይጠቅማል ማለት ነው። እዚህ ጋር የምታዩት የበርገር መጠፍጠፊያ ወይም የበርገር ቅርጽ ማውጫ ነው። የግድ ይሄን መግዛት የለባችሁም። እንደምትፈልጉት አድርጋችሁ በእጃችሁ ማድረግ ትችላላችሁ። እኔ ለረጅም ጊዜ በእጄ ነበረ ማደርገው። ስትገዙትም ይሄ በጣም ውድ አይደለም። በቀላል እንደነ Aldi or Walmart ብዙ ቦታዎች ዝም ብሎ የሚሸጥ ነው። በጣም ውድ የሆነ ወይም ትልቅ የሆነ ነገር አይደለም እና እንደዚህ በዚህ መጠቀም ትችላላችሁ ማለት ነው። ካለበለዚያ ያው እንደምትፈልጉት በእጃችሁ። ከዛ በኋላ እቃው ላይ ትንሽ ዘይት spray አድርጌያለሁ። ያም ምንድነው በቀላሉ ስጋው እንዲለቅልኝ ማለት ነው። ከዛ በኋላ የምትፈልጉትን ያህል ስጋ ወስዳችሁ በርገሩ ወፍራም እንዲሆን ነው የምትፈልጉት ወይስ ቀጠን ያለ፣ ያ እንደናንተ ፍላጎት ይወሰናል። የምትፈልጉትን ያህል ትወስዱና እንደ ማድበልበል አርጋችሁ እቃው ላይ ታረጋላችሁ እዚህ ጋር እንደምታዩት። ከዛ ክዳኑን ከላይ አርጋችሁ ጫን ስታረጉት ክብ የሆነ በርገር ይሰጣችኋል ማለት ነው። የዚህ ጥቅሙ ምንድነው? አንድ አይነት የሆነ ተመሳሳይ የሆነ እንዲሆን ነው። በእጃችን ካረግን ምናልባት አንዱ ከፍ አንዱ ዝቅ፣ አንደኛው በደንብ ክብ ይሆንና ሌላው ደግሞ ክብ ያልሆነ ይሆናልና ያንን ለማስቀረት አንድ አይነት የሆነ ነገር ለማድረግ ነው እቃው የሚጠቅመው። እንደዚህ አንዳንድ ጊዜ ስጋውን እንደዚህ ገዝታችሁ ከቤተሰባችሁ ምናልባት ብዙ ካልሆናችሁ የማትጠቀሙ ከሆነ እንደዚህ ስጋውን አዋህደን ቅርጽ ሰጥተን freezer ውስጥ ብናደርገው በምንፈልግ ጊዜ ደግሞ አውጥተን መጥበስ ብቻ ነው። ከውጪ frozen የሆነ የበርገር ስጋ የምትገዙ ከሆነ እንደዚህ አድርገው አዘጋጅተው freeze አድርገውት ነው፣ ሌላ ምንም አይደለም። ስለዚህ እናንተ ደግሞ ቤታችን ውስጥ እኛ የምንፈልገውን ነገር ጨምረን እንደዚህ አዘጋጅተን ከዚህ የተወሰነውን freeze ብናረግ የቀረውን ደግሞ በምንፈልግ ጊዜ እንጠቀማለን። እና የግድ ሁል ጊዜ ሁሉንም ነገር ካዘጋጃችሁ አንዴ መጠቀም የለባችሁም። የምትፈልጉ ከሆነ አብስላችሁም freeze ማድረግ ትችላላችሁ። በምታወጡበት ጊዜ ማሞቅ ነው። ካለበለዚያ ደግሞ እንዲሁ ጥሬውን freeze እናረግና በምትፈልጉ ጊዜ አውጥታችሁ ጠብሳችሁ መጠቀም ነው ማለት ነው። ይሄ እዚህ ጋር የምታዩት የተከተፈ ሽንኩርት ነው። ቀይ ሽንኩርት በረጃጅሙ ከትፌው ነው። በርገር ስንበላ ሽንኩርት ቢኖረው በጣም ይጣፍጣል። በጣም የሚገርመው በርገርም ያለ ሽንኩርት አይጣፍጥም። ግን ያው እንደ ፍላጎታችሁ ይለያያል እንደምትፈልጉት። ይሄ ሽንኩርቱ እንዲህ የተከተፈ ነው። ትንሽ ዘይት እናደርግና ሽንኩርቱን ቆንጆ አድርገን ቀስ እያልን እናበስለዋለን። በስሎ በኋላ ላይ ነው በርገሩ ላይ የምናደርገው። በእርግጥ ከውስጥም ከትፈን ጨምረናል፣ ግን እንዲህ ተጠብሶ ከላይ ሲደረግ በጣም ይጣፍጣል። እንግዲህ የውጪ grill መጠቀም ስለማንችል ቤታችን ውስጥ ያለችው grill ደግሞ አነስ ያለች እቺ ናት። እንደ መጥበሻ እንደ grill ያደርጋል ማለት ነው። በዚህ መጥበሻ ቀስ እያልን በርገራችንን እንጠብሳለን። ሽንኩርታችንም እዚህ ጋር እንደምታዩት ይኸውና ቀስ ብሎ በዘይት ይበስላል፣ በኋላ ላይ ለማድረግ ማለት ነው። እንደዚህ አድርጋችሁ ቀስ እያላችሁ ታበስላላችሁ። በርገሩ ሽታው ልነግራችሁ አልችልም። በጣም ቆንጆ ነው የሚሸተው። እንደዚህ ሆኖ ቀስ አድርጋችሁ መጥበሻ ላይ ማብሰል ትችላላችሁ። ካልፈለጋችሁ ደግሞ oven ውስጥም መክተትና ማብሰል ትችላላችሁ። ይኸውና ሽንኩርቱ እዚህ ጋር እንደምታዩት ቆንጆ ሆኖ በስሏል። ትንሽ ጨው አድርጌበታለሁ። ትንሽ ቁንዶ በርበሬ አድርጌያለሁ። ሌላ ምንም ነገር አላረኩበትም። ቆንጆ ሆኖ በስሏል። ይኸውና እንግዲህ በርገራችን በስሏል። ሁሉም ነገር ተዘጋጅቷል። አሁን ደግሞ ወደ ማሳመሩ ወይም አንድ ላይ ወደ ማድረጉ እንሄዳለን። ያው በርገር የተለያየ ነገር ስላለበት ያሉትን ነገሮች ሁሉ ጨምረን አብረን አንድ ላይ አድርገን እንዴት በርገር እንደምናደርገው ነው አብረን የምናየው። እዚህ ጋር እንደምታዩት ስጋው፣ cheese ኡ፣ ቲማቲሙ፣ ዳቦውን መጥበሻው ላይ አድርጌ toast አድርጌዋለሁ። በዛ በስጋውን በጠበስኩበት መጥበሻ ላይ እዛ ላይ አድርጌ ነው toast ያረኩት። ይሄ ደግሞ ሽንኩርት ነው። ሽንኩርቱ እንዴት እንደበሰለ ቆንጆ ሆኗል። Pickles አለን፣ ሰላጣ አለን፣ ሁሉም ነገር አለና እንግዲህ አሁን ደግሞ በርገሩን አብረን እንሰራለን። በርገር እንግዲህ ሁሉም ነገር በስሎ ከተዘጋጀ በኋላ ከዛ ደግሞ ማሳመር ወይም ማቅረቡ አንዱ ደረጃ ነው። እዚህ ጋር የምናደርገው ዳቦ ላይ የሚቀባውን ነገር እንሰራለን። Mustard፣ mayo እና ከቻፕ አድርገን አንድ ላይ እንቀላቅላለን። የምትፈልጉ ከሆነ የሚያቃጥል ነገር ከፈለጋችሁ እንደዚህ ስትቀላቅሉ hot sauce ወይም sriracha አድርጋችሁ አብራችሁ መቀላቀል ትችላላችሁ። እዚህ ጋር ከቻፕ አልቋል። እንግዲህ ያለውን ሙጥጥ አድርገን ነው የምንጠቀመው። ለዛ ነው እቃውን shake እያደረኩ መልሼ ማሟጥጠው እና እንደዚህ አድርገን እንቀላቅልና ከዛ ደግሞ ዳቦውን እንቀባለን። ከቀባን በኋላ ሌሎቹ ነገሮች እናደርጋለን ማለት ነው። እዚህ ጋር ስትጨምሩ እናንተ mayo more ከወደዳችሁ ወይም mustard በጣም የምትወዱ ከሆነ የምትፈልጉትን ነገር በርከት አድርጋችሁ መጨመር ትችላላችሁ። ወደ አንድ side ጣዕሙ እንዲያደላ ማለት ነው። ስለዚህ የምትፈልጉትን ነገር በደንብ በርከት አድርጋችሁ መጨመር ትችላላችሁ። ከዛ በኋላ እዚህ ጋር ሰሃን እናመጣና የምንበላበት ሰሃን ላይ አድርገን ከስር ዳቦውን እናመጣለን። ዳቦ toast የተደረገ ነው። ከፈለጋችሁ ነው toast የምታደርጉት፣ ካልፈለጋችሁ መቅረት ይችላል። ከዛ ዳቦው ላይ እንቀባለን ማለት ነው። ይሄ የዳቦ የስረኛው piece ነው። እዛ ላይ እናደርግና ዳቦውን ከቀባን በኋላ ቀጥለን እናንተ ያው ስታረጉ ከፈለጋችሁ ስጋውን አርጋችሁ ሌሎች ነገሮችን ወደ ላይ ማድረግ ትችላላችሁ። ካለበለዚያ ደግሞ ስጋውን መጨረሻ ላይ ማድረግ ትችላላችሁ። እኔ እንደዛ ነው ያረኩት። የሰላጣ ቅጠል አደረግኩኝ። ከዛ በኋላ ደግሞ ቲማቲም፣ ከዛ በኋላ ደግሞ pickles አረኩኝ። ከዛ ስጋውን የጠበስኩበት መጥበሻ ላይ አድርጌ cheese አድርጌበታለሁ። Cheese burger እንዲሆን የምትፈልጉ ከሆነ፣ የማትፈልጉ ከሆነ cheese ኡ መቅረት ይችላል። እና እዚህ ጋር ሁልጊዜም ያው በርገር ስትበሉ የምትፈልጉትን የማትፈልጉትን ማድረግ አለማድረግ፣ በአንድ ቤት ውስጥም ደግሞ የብዙ ሰዎች ፍላጎት ሊኖር ይችላል። አንዱ አንድ ነገር ሲፈልግ ሌላው ላይፈልግ ይችላል እና እናንተ እንደምትፈልጉ እንደ ቤታችሁ ታረጋላችሁ። ከዛ በኋላ ስጋውን መጥበሻው ላይ አድርጌ ትንሽ cheese ስላረኩበት cheese ኡ ቀለጥ ብሏል። ያንን እናመጣና ከላይ እናረጋለን። ከዛ በኋላ ደግሞ ሽንኩርቱን እናረጋለን። ያው በርገር ሲበላ ሁሌም fries ቢኖር ደስ ስለሚል fries ኡን ደግሞ በ air fryer ከጎን አድርጌ ነበረ። ያንን ደግሞ አምጥቼ አረኩኝ። ከዛ በኋላ ዳቦውን ሽንኩርት አድርገን እንግዲህ እንደዚህ ያማረ ቆንጆ የሆነ በርገር ቤታችን አዘጋጅተናል ማለት ነው። ይሄ ውጪ ብታዘጋጁት ያው የስጋው quality ሌሎች ነገሮችም ተጨምሮ ቤታችሁ እንደምታዘጋጁት አይሆንም። በዛ ላይ ደግሞ ራሳችሁ የሰራችሁት ነገር ይኸውና በጣም ያምራል። እዚህ ጋር በጣም ቆንጆ ነው። እናንተም እንግዲህ እንደዚህ ሰርታችሁ ሞክሩ። ውጪ ብትገዙት ይሄ በርገር ውድ ነው ከስጋው quality የተነሳ። እንደዛ 96% fat የሌለው ስጋ ትንሽ ይወደዳል። ያን ታሳቢ ተደርጎ እንደዚህ ብትሰሩ የሆነ ከፍ ያለ ሬስቶራንት ምናምን ስትሄዱ እንደምትመገቡት አይነት ነው። እና ቤታችሁ ግን እንደዚህ በቀላል ለራሳችሁም ለልጆቻችሁም ጤንነት እንደዚህ በተወሰነ ጊዜ አንዴ በቤታችን ብናዘጋጅ ለእኛም ለቤተሰቦቻችንም የተሻለ ነው። ያው fast food ወይም junk መብላታችን ካልቀረ ደግሞ የተሻለውን መብላት ሁሌም ጥሩ ነው። በምንችል ጊዜ ለጤና፣ ለቤተሰባችን፣ ለእኛ በጣም ቆንጆ ነው ማለት ነው። በጣም ያምራል፣ ሽታውም ቆንጆ ነው። ደግሞ ያው ከጤና አንጻርም ታሳቢ ስታረጉት በጣም ቆንጆ ነገር ነው። የተጠበሰው ሽንኩርት ደግሞ ልዩ ጣዕም ነው የሚሰጠው ስትበሉት። ስለዚህ በርገር ስትበሉ እንደዛ በሽንኩርት ሞክሩት። ሽንኩርቱ ላይ እንደውም የበርበሬ ቅርፊት ካላችሁ ትንሽ ካረጋችሁበት፣ እኔ ያው ለልጆች እንዳያቃጥል ያንን አላረኩም፣ ግን ያን ካረጋችሁበት የበለጠ ነው የሚጣፍጠው። የበርገሩን ስጋ እንደዚህ አብስላችሁ ከተረፋችሁ ስጋውን ብቻውን freeze ማድረግ ትችላላችሁ። ከዛ በምትፈልጉ ጊዜ አውጥታችሁ ሞቅ አድርጋችሁ ለልጆቻችሁም ለእናንተም መመገብ ትችላላችሁ ማለት ነው። እንግዲህ ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እናንተም በየቤታችሁ እንደዚህ አድርጋችሁ ሰርታችሁ ሞክሩ። ለእናንተም ለልጆቻችሁም የተሻለ ነው። አዲስ የሆናችሁ ሰዎች፣ ይህንን ቻናል ለመጀመሪያ ጊዜ የምታዩ ሰዎች subscribe አድርጉ፣ ከኛ ጋር ቤተሰብ ሁኑ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሁል ጊዜም ደግሞ አስተያየት comment ካላችሁ ሁላችሁም አስተያየታችሁን ከመስጠት አትቆጠቡ። ያው ለቻናሌ ያሳድጋል ወይም ማሻሻል ያለብኝን ነገር ብትነግሩኝ ይጠቅመኛል። ያው ቪዲዮውን like አርጉ፣ share አርጉ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Subscribe አርጉ። Bye.